አይደለም። እኔና ኪራ መሀል ምንም ነገር
ምን ነው ደበረዋ ስለመጣው ሰው መጣብሃ? እኔ አላሳዝንህም? Cheat ማድረጉ ሲሆን አርግ ከዚች ወጣ ወጣም ሴት ጋር።
ስለምንድን ነው የምታወሪው?
ዛሬ እንግዲህ እቲ ጽናትን በጥፊ መታቻት ማለት ነው። እንግዲህ ክፍል ውስጥ ስታገኛቸው ከኪራ ጋር በጣም በስሜት ስትመልስላት መታታለች። ኪራ ምን እያደረገ እንደሆነ እስኪ የምንመለከት ይሆናል። ውድ ቤተሰቦቼ ሰላም ሰላም፣ ውድ የቻናሌ ቤተሰቦች በመላው ዓለም የምትገኙ ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ ቤተሰብ ሁኑ። ነባር ቤተሰቦችም like እና share አትርሱ ማለት ነው። እንግዲህ ዛሬ ሁላችን በምንወደው በጽናት ድራማ ተከታታይ የጽናት ድራማ ክፍል 15 ነው የመጣ ነው። ዛሬ እንግዲህ ጽናትዬ ሶፋ ላይ ተኝታ እንደነበረ በር ከዛም እዛ ላይም የተኛችው እሷም አንተ አጋጣሚ ኪራ ውጭ ስለነበር በር ልከፍትለት ነበረ። እሷ ተኝታ እየጠበቀችው ነበር። ኪራ ግን ሲያገኛት ለምን እዚህ ብርድ ቦታ ተኛሽ? እንዴት በምን አጋጣሚ እንዴት ተኛለሽ? መኝታ ክፍል ሳትገቢ ሲላት አንተን እየጠበቅኩ ነበር በር እንድከፍት ብዬ ብላ ከዛ ቀስቅሷት ተነሽ ነው ለመኝታ ክፍል ግቢ ተኚ፣ ትኩስ ነገርም ካስፈለገ አመጣልሻለሁ እያላት እያለ እሷም ጽናትዬም ተነስቼ ቁርስ ልስራ አሁንማ ነጋ ብላ እያለ እሱ ደግሞ አለ ተኚ እያላት ነበር። በዛ መሀል ግን ጽናት ከራሷ ጋር እያወራች ነበር። ጽናት ለራስሽ የገባሽውን ቃል ፈጽሚው እባክሽ እያለች ከራሷ ጋር እያወራች እያለ በሀሳብ ተውጣ ኪራ ደግሞ ይመለከታት ነበርና ምን ሆነሽ ነው? ከአንቺ ጋር እያወራሁ እኮ ነው ጽናት እያለ ሲጠይቃት እሷ ግን ኪራ አንድ ነገር ልንገርህ እስኪ እባክህን ልሰማኝ፣ ከዚህ በኋላ አንተና አትቅረበኝ፣ አንተና እኔ ሰራተኛና አሰሪዎች ነን፣ ሰራተኛ አሰሪ ነን እንጂ በዚህ በጣም ከዚህ የበለጠ አትቅረበኝም፣ አትንከባከበኝም፣ ባክህን አልፈልግም እንደዚህ አይነት ነገር ለቤቲም ጥሩ አይደለም፣ በአንተና በቤቲም እኔ ጸብ የምፈጥር ይመስለኛል ስትለው በአንቺ ምክንያት እኔና ቤቲ አንዳችም ቀን ተጣልተን አናቅም ብሎ ሲመልስላት ባክህን ከሀገር እስከወጣ ቢያንስ ብላ ስትመልስለት ከሀገር መውጣቱንም አልተውሹም እንዴ እስካሁን ድረስ ምን ተገኝቶ ይተዋል? አልተውኩትም አዎ ስትለው ኪራም እኔ እኮ ያስቀየርኩሽ መስሎኝ ነበረ ሲላት ጽናትም እኔ ለአንተም ለእኔም አይበጀንም እኔ አልቀየርኩትም እሄዳለሁ ስትለው እሱ በሀሳብሽም በምርጫሽም አንተ ሀሳብሽ እንደ ፍላጎትሽ ሁኚ፣ አግዝሻለሁ፣ ሁሌም ከጎንሽ ነኝ፣ አታስቢ ሰራተኛዬ በማለት ጥሏት ወጣ ማለት ነው ከተቀመጡበት ሳሎን። እሷን በጣም ተጨንቃ አምላኬ ሆይ ምን ላድርግ ብላ እጆቿን በጭንቅላቷ ላይ አሳርፋ ቁጭ ብላ ትንሽ እንደዛ ከተከዘች በኋላ ቁርስ ልስራ በማለት ወደ kitchen ስትሄድ እንደ አጋጣሚ ምሩ ክፍል ነበረ ገብታ ምሩ ጋር እያወራች ነበር። እሷም ለቁርስ የሚያስፈልጋትን ግብአቶች ሽንኩርት እየከታተፈች እያወራች እንትሁን ምሩዬ፣ አሁን አንድ ነገር እየጠረጠርኩሽ ነው፣ እንዴት ነው ከናሆሜ ጋር ፍቅር ጀምራችሁ እንዴ ያለች እንደዚህ እንደዚህ የጓደኝነት ወሬ እያወራ እሷ ደግሞ እኔ no እኔና ናሆሜ ምንም እና ምንም አይደለንም፣ እኔ እኮ ለፍቅር የምሆን ሰው አይደለሁም፣ ህመም አለብኝ፣ ብዙ ነገሮችን አልሰራም፣ መስራት አልችልም፣ መውለድ አልችልም እያለች ብሶቷን በጣም በሚያሳዝን ነገር ለጽናት ስትነግራት ነበር። ጽናትዬ ደግሞ ተይ እንደሷ አትበይ፣ አንቺ ጠንካራ ጎበዝ ሴት ነሽ፣ ባክሽ እንደሷ አትበይ እያለች በመሀል ግን እሷም ወደ kitchen ሂጄ ቁርሱን ልስራ ብላ ምሩም ልተኛ በቃ በማለት ሄደች፣ ተኛች ማለት ነው። ጽናትም ከዛ ከ kitchen መልስ ወደ ኪራ class ነበር የሄደችው ውሃ ይዛለት ቁርስ ትፈልጋለህ ስትለው ምን አለ ቁርስ አላት። እንቁላል ሰርቻለሁ ስትለው ወይስ ሌላ ምርጫ ስትለው ያለውን ብቻ አምጪ እፈልጋ ያለውን ብቻ ምንም ችግር የለውም እበላለሁ ያለውን ሲላት ጽናትም በመሀል ውሃ ብርጭቆ ከያዘች በኋላ መውጣቱን ትታ መለስ ብላ ውይ ሲያስጠላ ግን አለች ማለት ነው። ምኑ ነው የሚያስጠላው ብሎ ኪራ ሲጠይቃት የሚያውቁትን ሰው ልክ የማያውቁት ሰው አድርጎ act ማድረግ ነው። ኪራ እሱማ ያንቺ ምርጫ ነው እኮ ሲላት ጽናትም ልክ ነበርኩኝ ህሊና ያስገደደኝ ስትለው በአንተና በእኔ መቀራረብ ደስተኛ አይደለችም ቤቲ። ስለዚህ የኔ ሀሳብ ትክክል ነበረ። ስለዚህ አንተም ከኔና ከሚስት አንዳችን መምረጥ ነበረብህ ስትለው ኪራም የአንቺ ምርጫ ነው ሲላት በቁጣ ነበር የሚመልስላት። ጽናትም ምርጫዬ ልክ ነው ስትል በቁጭት ነበር ስትናገር የነበረው እና ስለዚህ በጣም በንዴት ነበረ ኪራም ምርጫ ልክ ነው፣ እውነትን መጋፈጥ አትፈልግም ምናምን ስትለው ኪራም በቁጣ ነበር ከዚህ ውጪ ጽናት ውጭ ውጭ ብሎ ነበረ እንድትወጣ ነበረ ሲገፋፋት የነበረው በቁጣ። ጤነኛ ነሽ ግን ጤነኛ ነሽ ግን ብሏት ነበር። እኔ ጤነኛ ነኝ፣ እውነትን መጋፈጥ ስለማትፈልግ ብቻ ነው አንተ በማለት እሱ ግን በንዴት ነበር ውጭ ከዚህ ብሎ ሲጮህባት፣ እሷ ሞታ ደረጃ ላይ ቁጭ ብላ ነበር። ከቤቱ ደረጃ ላይ ቁጭ ብላ እያሰበች እያለ እንደ አጋጣሚ ናሆም መጣና ምን ሆነሽ ነው? ቁርሱ ደረሰ፣ ቁርስ ላምጣ ልስራ ብለሽ ከሄድሽ እኮ ሰዓታት አለፉሽ፣ ኪራ ጋር ምን ሆነሽ ነው እያላት እያለ የጣድኩት ቁርስ ያደረ ማለት ነው ብላ በጣም በሩጫ ስትነሳ አደናቅፋት ከደረጃውም ወድቃ አይተን ነበር። በቅመቅስፈት ነበረ ቶሎ ብሎ ያነሳት ማለት ነው። ናሆሜ ደግፏትም የያዘችውን ብርጭቆም ይዞላት ወደ ሳሎን ወስዶ ነበረ ያስቀመጣት እና አይዞሽ እያላት እያለ በመሀል መጣ ማለት ነው ኪራ። እንግዲህ ኪራ መጣ። ተጎዳሽ እንዴ? በጣም ተጎዳሽ፣ እስኪ ሌልሽ ምንሽ ነው ሌልሽ ሲላት ቁስሌን ራሴ ነኝ ማስታምመው አል ብላ የሚል መልስ ነበር የመለሰችለት። እንግዲህ ጽናትና ናሆሜም kitchen በመሄድ ደግሞ እሷ kitchen ሄዳ ነበረ። ያው እግሯንም ቢያማትም ለመስራት ግዴታ መስራት ስላለባት መከረኛ እኮ ናት ጽናት እኮ ማትችለው ነገር የለም ውዶቼ። እሱም ተከትሏት ሄዶ ነበር ናሆሜም እና ከኪራ ጋር ምን ሆናችሁ ነው? ምንድን ነው የሆነው ነገር ያለው ሲላት ምንም ከቤቲ ጋር ተጣልቶ ይሆናል ብላ ነበር ነገሮችን የሸፋፈነችው። ከቤቲ ጋር ቢጣላም በጣም ደስተኛ ነው የሚሆነው እርሱ። በይ ቁርሱን ስሪ እኔም ዳቦ ላምጣ ብሏት ናሆምም ሄደ። ጽናትም kitchen ውስጥ ትክዝ ብላ አዝና ቁጭ ብላ ኩርትም ብላ ቁጭ ብላ እያለ ምሩ ነበረች ወደ እሷ የመጣችው። ምን ሆነሽ ነው ስትል ጠየቀቻት። እኔ ምንም አልሆንኩ፣ በእርግጥ ብዙ ነገር አስባለሁ፣ ብዙ ነገሮችን አስባለሁ፣ ብዙ ሀሳቦች አሉብኝ። እዚህ ስሰራም ያመናጭቁኛል፣ ብዙ አይወዱኝ፣ አያከብሩኝ። አንቺ እኮ በጣም ሰው ይወድሻል፣ እኔን እኮ አይወዱኝም ስትላት፣ አንቺን የሚጠላ ሰይጣን ብቻ ነው። አንቺ ደግሞ ቆንጆ ሴት፣ በሁሉ ነገርሽ፣ በውበትሽ፣ በሙያሽ የምታኮሪ የምትወደጅ ነሽ ብላ እምሩን መልካም መልካም ነገሮችን ነግራት፣ እምሩም ከኪራ ጋር ተጣላችሁ እንዴ ስትል ነበር የጠየቀቻት። እኔና እሱ መቼ ተስማምተን እናውቃለን ብላ ነበር መልስ የመለሰችላት። ዛሬ ጠዋት ስለ አረብ ሀገሩ እንዴት ሳትነግሪኝ ወሰንሽ በማለት እሱም ሲጨቀጭቀኝ ነበረ። እናም በዛ ምክንያት ነበረ ስትል መልስ ሰጥታታለች ማለት ነው። እምሩም ለጽናት ይቅርታ በይው ስላላወቅኩ በቃ ነገሮችን ሁሉ አልነገርኩም ቀድሜ ብለሽ ይቅርታ በይው ብላት ነበር እሷ ማለት ነው። ጽናትም ኧረ እኔ አላደርገውም አልጠይቀውም ለምን ጠይቃለሁ ይቅርታ ስትላት፣ በይኔም ጓደኛዬ ከሐዋሳ ስለመጣች እሷ ለማግኘት ስለምወጣ እኔ ስወጣላችሁ ማንም ሰው ስለማይኖር ቤት እስኪ በደንብ ተወያዩ አውሩ፣ እኔ አሁን በሩን ሳልወጣ ነው አንቺ የምታወሪው እያለቻት እያለ ብላት ወጣች ማለት ነው። እሷም እኔ አላደርገውም እያለች ነበር። እና በሌላ በኩል ናሆሜ ዛሬ ጠዋት ምነው ልጅቷ ምንሆና ነው ኪራ እያለ ሲጠይቀው ነበረ ስለ እሷ ማለት ነው። ስለ ኪራም ሲጠይቀው የነበረው ስለ ጽናት ነው ማለት ነው። ይቅርታ ውዶቼ ለድምፅ መቆራረጡ። ማለት ልጅቷ ጽናት ማለት የልጅቷ ማናት ጽናት። ኪራም እንደዛ ነው እኔ ምን አደረግኳት? ምን ሆነች? ምን አደረገች ሰራተኛ ምናምን ብሎ በቁጣ መንፈስ ነበር። ሰራተኛ አትበላት፣ በጣም አቅርበናታል፣ በጣም ቀርበናለች። ስለዚህ ከሰራተኛ በላይ ስላቀረብናት እንደዚህ አይነት ነገሮች አትበል፣ እንደዚህ ለምን ትላለህ ብሎ ነበር የመለሰለት እና ቁርስ እየሰራች ነው፣ ስለዚህ ቁርሳችን እንበላለን። በጩኸት ነበረ ቁርሱ ደረሰ አይነት ነገር ለማለት ጽናት ጽናት ብሎ በቁጣና በጩኸት ሲጠራት ነበር። እሷም ስትመጣ ምንድን ነው ስራሽ እኮ ነው ፈጥነሽ አትመጭም ስትጠሪ ቤት ምናምን አትይም ብሎ ኪራ በጣም ተቆጥቷት ነበር። ናሆምም ተረጋጋ ሲል ተመልክተናል፣ ለምንድን እንደዚህ አይነት ነገር እንደዚህ አይነት አመለካከት የሚኖርህ በማለት ነበረ ናሆሜም ናሆሜ መናገር አይመለከትም መናገር እችላለሁኝ። ናሆሜም መናገር እንደዚህ አትናገራት እንጂ መነጋገርማ ትችላላችሁ፣ ግን አትቆጣ እንደዚህ። ስለዚህ እኮ ለናሆሜ እኮ ናሆሜ ወደ ውጭ እኮ እንደምትልካት አንተም አልነገርከኝም በማለት ነበር ኪራ። ድብቅ አድርጋችሁ ነበር የምትገናኙት ውጭ ብሎ እየተገናኛችሁ አይደለም ምናምን ሲለው ምን ማለት ነው ምናምን እያለው ነበረ ናሆሜ። በዛ መሀል ግን ጽናት አዎ ኪራ እኔ ነኝ እንዳታቅ የወሰንኩት እንዳትነግረው ብየው ነበረ። ስለዚህ አሁን አትጨቃጨቁ ስትለው ነበር። ጽናትን አዎ ለምን እንደዚህ ታደርጊያለሽ? እንዴት እኔን ሳታማክሪኝ ነበር ያላት ናሆሜ። ጽናትን እኔ ትልቅ ልጅ ነኝ፣ ራሴ መወሰን ማድረግ እችላለሁ። ስለዚህ ወሰንኩኝ እና ስለዚህ ምንም ችግር የለውም ብንደብቅም እኔ ራሴ መወሰን የምችለው ነገር ስለሆነ ነው ስትለው ኪራም ወደ ክፍሉ ገብቶ ነበረ ቶሎ የተኛው ማለት ነው። በጣም ደብሮትም ስለነበረ ማለት ነው። እሷ ግን ኪራ ክፍል ገብታ ጸጥ እንዳለ ወደ በመሄድ እንደዚህ ሲናደድ እኮ ግን እሱ ጸጥ ያለ ነበር ክፍሉና ሲናደድ እኮ ግን በጣም አልወድም፣ በጣም እኮ ሲከፋው ግን አልወድም ራሱን ሲያመው እያለች ብቻዋን ክፍል ውስጥ ገብታ እሱ ግን የተኛ አስመስሎ አልተኛም ነበር ያዳምጣት ነበር እያለች ምን እያደረግሽ ነው ብሎ ከብርድ ልብሱ ተገልጦ ሲያናግራት በመደንገጥ እራት ላምጣልህ ስትል ነበረ የጠየቀችው። እራት ትፈልጋለህ? እኔ እራት ላምጣልህ፣ እኔ ሳዝሽ እንጂ አንቺ አስገድሽ አታበኝም ብሎ ነበር የቁጣ መልስ የመለሰ። እናም አንቺ አታበኝም ብሎ ከመለሰላት በኋላ ከዛም ቁጭ በይ እና አትሄጂም ቁጭ በይ ናውራ ብሎ ከተኛበት አልጋ ቁጭ ብላ ካልጋው ጫፍ ላይ እያወሩ እያለ ብዙ ነገሮችን እየተመካከሩ እያለ እንደ አጋጣሚ ቤቲ በር ላይ ታዳምጥ ነበር ማለት ነው። እያዳመጠች ነበረ ስለ አረብ ሀገር ውስጥ ለምን ትሄጃለሽ በሚል ማለት ነው። እያወሩ እያለ በር ስር አዳምጣ አዳምጣ መጨረሻ ላይ ገባች። ቁጭ ብለው እያወሩ እያለ ስትገባ ቤቲ ሁለታቸውን በመደንገጥ ነበረ ቶሎ ብላ ከመቀመጫዋ ተነስታ ጽናትዬ ቆም ስትል አረ በሹፈት ነበረ እንዲህ ነው እንዴ እያለች በጣም እየቀወጠችው ነበር ቤቲ። በመጨረሻ ግን እሷ ምን እያደረክ ነው? ምን እያደረጋችሁ ነው? ምናምን አይነት ነገር ስትል ለካ እንደዚህ ነው እያለች በጣም እያበደች ደስ በማይል ስሜት ስትናገር ቤቲ መተሻል እንዴ የሚል ድምፅ ነበረ ከአንደበቱ በጣም አፉ ተሳስሮ ሁሉ ሲናገር የነበረው። እና እሱን እያላት እያለ አዎ ምንም እንደምታስቢው ደግሞ እንደዚህ ትላለህ ጭራሽ ምናምን ብላ እየጮኸች እያለ እንደምታስቢው ነገር አይደለም ቤቲ፣ እኔና ኪራ ምንም ነገር የለንም ብላ መልስ ስጣት በጥፊ ነበር የመታቻት ማለት ነው። እንግዲህ በጥፊ መታቻት። እሷም በጣም ኪራም በቁጣ ያው ፍራቻም አለ እንዴ cheat ታረግብኛለህ ጭራሽ ከወጣ ወጥ ጋር እያለች ነበር ስቀውጠው የነበረው። እሱም እንግዲህ አይዞሽ እኔ ተረጋጊ ባክሽ ቤቲ እያላት ነበረ። እሷም እንደዛ እያላት አው ተረጋጊ ሲላት ያው እየፈራ ነበር እንደዛ የሚላት። ትንሽ ቀዝቀዝ ያለችም ትመስል ነበር። እሷም በጥፊም ከመታቻ በኋላ በጣም እያለቀሰች እና ከፍታት ሄዳ ነበረ እሷም ማለት ነው። ከዛም በኋላ ከምሩ ጋር ነበር ቁጭ ብላ ብሶቷን ሁሉ እየነገረቻት ጽናት አባቴን እንደዚህ ያለች ሰደበችው፣ እኔም እንደዚህ ነኝ፣ ምስኪን ነኝ፣ ሰርቼ ልለወጥ ነው የመጣሁት ምናምን እያለች በጣም እያለቀሰች ስቅስቅ ብላ እምሩም እያጽናናቻት ነበረ። አይዞሽ ባክሽን አታልቅሽ፣ አንቺ ጠንካራ ሴት ነሽ፣ ጎበዝ ነሽ፣ ቆንጆ ነሽ እያለቻት ነበርና በዛ መሀል ግን እንግዲህ ኪራ እሷንም እንደዛ ብሏት እስኪ እዚህ ቤት ውስጥ እንግዲህ ሁለት ንግስት አይኖርም፣ ንግስትህን ምረጥ፣ ንግስትህን ምረጥ ብላ ነበረ ስቀውጠው የነበረው ማለት ነው። እንግዲህ ንግስቴማ አንቺ ነሽ ብሏት ነበር ማለት ነው። እንግዲህ እሷም ሁላቸውም ሳሎን ላይ ቁጭ ብለው ነበር። ያው ቤቲም እግሯን አደናቅፋት ወድቃም ስለነበረ እንደዛ ሲጮህባት እሱም እግርሽን ተሻለሽ እያላት ነበር። እያነከሰች ነበር ሳሎን ላይ አብራቸው ቁጭ ብላ የነበረው። ከእሷ አጠገብ መታ ስትቀመጥ ደግሞ አትቀመጭ፣ እዚህ ነው እንደምትቀመጥ እዛ ጋ እኮ ሶፋ ነው ብላ አስነስታት ነበረ ቤቲ ማለት ነው። መጨረሻ ላይ kitchen ሂዳ ነበረ ቤቲ። እስኪ kitchen ሂጄ ውሃ ልጠጣ ጨው ልፈልግ ምናምን እያለች ድንብርብር ብሎባት ነበር ነገር አለሙ። ኪራ ግን ተከትሏት ሄዶ ምን እያደረግሽ ነው? ምን እየፈለግሽ ነው ሲላት ምንም ጨው ፈልጌ ነው በማለት ጥላው እዛው kitchen ውስጥ እንዳለ ሂዳለች ማለት ነው። የዛሬው እንግዲህ እስከዚህ ድረስ ነው። ቀጣይ ምን ይሆናል? እስኪ ሁላችሁም አስተያየታችሁን አስቀምጡ comment ላይ። Like፣ share፣ subscribe አትርሱ family። አመሰግናለሁ።